ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 8 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ መስከረም 8 ቀን 2082 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ሰሞኑን የአባይ ግድብ ግንባታ ተጠናቆ ስራ መጀመሩን አስመልክቶ የህትመት የድረገጽም የምስልም ይሁን የቴሌቪዥን ማለት ነው በሁሉም መገናኛ ብዙሃን ሆኖ ሰንብቷል። ገና ለብዙ ወራት ቀጣይ እንደሚሆንም ፍንጮች ታይተዋል። ግድቡ ባለበት አካባቢ ትልቅ ከተማ፣ የኒውክሌር ኃይል ማመንጫ፣ ግድቡን ለመከላከል የባህር ኃይል ወዘተ ወዘተ ወዘተ። የኑሮ ውድነት ግድቡ ስለተጠናቀቀ ቅንጣት ታክልም አልቀነሰም። አሁንም ሌላ ሁሉ ይቅርና የኤሌክትሪክ ዋጋ በኪሎዋት ሰዓት አልቀነሰም። ለሕዝብ የመጣ ስርየትም ፍስሐም የለም። በተስፋ እንዲኖር ነው የተፈረደበት። ከአፍሪካ ትልቁ ግድብ መባሉና በአገራችን መኖሩ ሳይሆን ምን ጠቀመን ነው ዋናው ጥያቄ። የትልቅ ግድብ፣ የትልቅ ሕንጻ፣ የትልቅ አውሮፕላን ማረፊያ መኖር ዴሞክራሲን፣ ነጻነትን፣ ሰላምን፣ ሉዓላዊነትን፣ አንድነትን አያመጣም። የዘረኛው አገዛዝ መወገድና በሽግግር የሚመጣ ለውጥ እንጂ። ፍኖተ ዴሞክራሲ ስርጭት ከጀመረበት ጊዜ አንስቶ በኢትዮጵያ ዋና ዋና ጉዳዮች ላይ ከሀገራችን ጥቅም አኳያ አስተያየቶችን፣ ትችቶችን ከማቅረብ ወደ ኋላ ብሎ አያውቅም። በ2006 ዓመተ ምህረት የአባይ ግድብን አስመልክቶ ስለ አባይ ይነገር አባይም ይዘከር ግን ከወያኔ ሴራ ከደባው ባሻገር በሚል ርዕስ ትንታኔ አቅርቦ ነበር። በዛሬ ከማህደራችን ፕሮግራማችን ይቀርባል። በመጨረሻም ለጭፍን አምባገነንነት የጨከነ ትግል ያስፈልገዋል በሚል ርዕስ የቀረበውን ሀተታ እናሰማለን። በወያኔ አገዛዝ ዘመን የቀረበ ነው። የአሁኑስ ጭፍን አምባገነን አይደለምን? ግፈኞች፣ ፋሽስቶች፣ አረመኔዎች ተግባራቸው ስለማይለያይ መልእክቶቹን ሕያው ያደርጓቸዋል። በቅድሚያ ዜና።
የብልጽግናና የብአዴን ወታደር ካድሬዎች በጋራ አማራን የማጥፋት ዘመቻቸውን አጠናክረው ቀጥለዋል። በ2018 በጀት ዓመት ለአማራ ወጣቶች የትምህርት መስጫ ወይም የመማሪያ ደብተሮችን በሽፋን ልብዳ ላይ የአማራን ብሎም የኢትዮጵያን ወግ፣ ባህልና ታሪክ በማበላሸት በሽፋኑ ላይ የአፋን ኦሮሞ የአፍ መፍቻ ቋንቋዎችና በኢትዮጵያ 82% ኦሮሞ እንደሆነ የኦሮሞ የበላይነትን የሚያንጸባርቅ ጽሑፍና ጥቅሶችን በማተም የተንሸዋረረ የተዛባ ታሪክ ለማስተላለፍ ተሞክረዋል። በዚህ አማራ ካድሬና ትምህርት ጽሕፈት ቤት ኃላፊዎች ሆን ብለው ለተማሪዎች ደብተር እንዲከፋፈልና ለሆዳቸው በማደር አማራነታቸውንና ኢትዮጵያዊነታቸውን በመርሳት የታሪክ ብሎም የማንነት የማጥፋት ዘመቻቸውን ተባባሪ በመሆን በተደጋጋሚ አማራን ገድለዋል። ይህንን የተረዳው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ኃይለማርያም ማሞ ክፍለ ጦር የታሪክ ብልሽት ለማስተካከል ማንኛውንም የአማራ የሆነ ግለሰብ በደብተሮችና በመረጃ ማሳያ ላይ የተሳሳተ የውሸት ትርክት የያዙ መጻሕፍትን ሆነ ደብተሮችን ገዝታችሁ መጠቀም እንደሌለባችሁና ይህንን በግድ ኢትዮጵያዊና አማራዊ ወግ፣ ባህል፣ እምነት ለማጥፋት የሚመጣን አገዛዝ ሆነ ድርጅት በጽኑ መታገል ይኖርባቸዋል በማለት ያሳስባል። በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የተፈራ ዳምጤ ክፍለ ጦር የተሰጠ ጥብቅ ማስጠንቀቂያ ይፋ ሆነ። እንደሚታወቀው አገዛዙ ትላልቅ መንገዶችን በመዝጋት የኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እንግልት ውስጥ ማስገባት ከጀመረ ሰነባብቷል። አረመኔው አብይ አህመድ ከሐምሌ 10 ቀን 2017 ዓ.ም ጀምሮ እስከ አሁን ድረስ ከ2 ወራት በላይ ከአዲስ አበባ ሞጣ ባህር ዳር ያለውን መንገድ በመዝጋት ህብረተሰቡን ከቦታ ቦታ ተንቀሳቅሶ መስራት እንዳይችል በማድረግ ትልቅ ጫና ፈጥሯል። የንግዱ ማህበረሰብ የንግድ ስራውን በተገቢ ሁኔታ እንዳያከናውን፣ በከፍተኛ ሆስፒታሎች የጤና ክትትል የሚታከሙ የልብ፣ የኩላሊት፣ የስኳር፣ ግፊት፣ የወሊድ አገልግሎት እንዲሁም ተያያዥ የጤና እክል ያለባቸው ህሙማን ሕክምና በመከልከል ህዝባችንን በመንግስት መሩ ስርዓት ከሚጨፈጨፉት በተጨማሪ ህዝባችንን በሕክምና እጦት ለህልፈት ህይወት እየዳረጉ መሆኑ፣ ባለፉት 2 ወራት የመኸር ወቅት አርሶ አደሩ የሰብል ምርቱን በተገቢ ሁኔታ እንዳይሰራ ሲያግዱ ሰንብተዋል። በሁለተኛ ተፈራ ዳምጤ ክፍለ ጦር ስር የሚተዳደሩ አምስት ወረዳዎችና አንድ የከተማ መስተዳደር ማለትም ቢቡኝ ወረዳ፣ ደጋዳሞት ወረዳ፣ ሞጣ ከተማ አስተዳደር፣ ሁለት እጁ እነሴና ጎንጂ ቆለላ ወረዳ እና የሰዴ ወረዳ የህዝብ አጠቃላይ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና እንዲደርስበት ታስቦ የተሰራ የፖለቲካ ሻጥር በመሆኑ ሌሎች ተደራራቢ ምክንያቶችን ከግምት ውስጥ በማስገባት እነዚህን ትዕዛዞች ሰጥተዋል። ከመስከረም 9 ቀን 2018 ዓ.ም ጀምሮ ተለዋጭ መግለጫ እስክናወጣ ድረስ ከመርጦ ለማርያምና ግንድወይን ወደ ሞጣ፣ ከሞጣ ሰዴ ወይን ውሃ ድጎና ከሞጣ ቀራኒዮ ግንድወይን መስመር፣ ከአዴት ጎንጂ ገረገራ የሚደረጉ ማንኛውም አይነት ተሽከርካሪ እገዳ የጣልን መሆኑን እንዲታወቅ፣ ሞጣ ድጎ፣ ሰዴ፣ ጎንጅ፣ ፈረስ ቤትና ገረገራ ከተሞች ላይ ያሉ የገበያ ማዕከላት የትኛውንም አይነት ለምግብነት የሚውሉ እህሎችን እና የቀንድ ከብቶችን ይዞ መውጣትና ለገበያ ማቅረብ የማይቻል መሆኑን እያሳሰብን፣ የክፍለ ጦሩን ማስጠንቀቂያ በቸልተኝነት በማየት ተላልፎ የተገኘ ማንኛውም አካል በንብረቱም ይሁን በግለሰቡ ላይ ለሚወሰደው እርምጃ ራሱ ኃላፊነቱን የሚወስድ ይሆናል ብለዋል። ኩረጃን ለመከላከል ሰበብ የታፈነው የትምህርት ስርዓት ውድቀቱ ላይ ደርሷል። ኩረጃን በመከላከል ሰበብ የታፈነው የትምህርት ስርዓቱ መውደቁን ያረጋገጠ ሁኔታ ውስጥ ተገኝቷል። በባለፈው ሰኞ መስከረም 5 ቀን 2018 ዓ.ም የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መደረጉን ተከትሎ ትምህርት ሚኒስቴር ላይ የተቀመጠው ግዑዝ አካሉ ብርሃኑ ነጋ በሰጠው መግለጫ ከጠቅላላ ተፈታኝ ተማሪዎች መካከል ዩኒቨርሲቲ ለመግባት ብቁ የሆነው ያለፈው 8.4% ብቻ መሆኑን፣ 91.6 በመቶዎቹ ደግሞ መውደቃቸውን ይፋ አድርጓል። ከመግለጫው ውስጥ የገረመንና ጥያቄ የቀሰቀሰብን ደግሞ ይህ ግዑዝ አካል የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን መናገሩ ነው። አማካይ ውጤት መጨመሩን እንደ አዎንታዊ ለውጥ ቢያቀርብም እውነታው ግን የትምህርት ስርዓቱን ከባድ ችግር ውስጥ መውደቁን አሳይቷል። ዘንድሮ ፈተናውን ከወሰዱት 585,882 ተማሪዎች መካከል ወደ 530,000 የሚሆኑት ወደ ዩኒቨርሲቲ መግባት አልቻሉም። ይህ ቁጥር ባለፉት 4 ዓመታት ብቻ ፈተና ከወሰዱት 3,011,607 ተማሪዎች መካከል ያላለፉትን ቁጥር ወደ 2,869,096 ያደርሰዋል። ይህ አስደንጋጭ አሃዝ ዘንድሮ የታየውን 3% የማይሞላ አማካይ ውጤት ጭማሪ ብቻ በማንሳት ሊሸፈን የማይችል ትልቅ ችግር ሆኖ ተወስቷል። የአንድ ትምህርት ስርዓት ስኬት የሚለካው በጥቂት ተማሪዎች ሳይሆን በአጠቃላይ ለስኬት በሚበቁ ተማሪዎች ቁጥር ሲሆን፣ በዚህ ሁኔታ ሚኒስትር ተብዬው የ8.4% የማለፊያ ምጣኔ እንደ ስኬት ማቅረቡ ከተመዘገበው ዝቅተኛ ውጤት እኩል አሳሳቢ ነው። በየትም ዓለም በዚህ ደረጃ የወረደ የማለፍ ምጣኔ ታይቶም ተሰምቶም አይታወቅምም ብለዋል። የዚህ ሁሉ ውድቀት ዋነኛ ተጠያቂው ግዑዝ አካሉ አገዛዙና ምስለኔው ትምህርት ሚኒስቴር ላይ የተቀመጠው ሲሆን፣ ችግሩ አምኖ ተቀብሎ መፍትሄውን ከማቅረብ ይልቅ ጥቃቅን መሻሻልን በማሳየት ሁኔታውን ለማቃለል መሞከሩ ደግሞ ለብዙዎች ትልቅ ውርደት ሆኖ አልፏል። የዕለቱ ዜና በዚያ አበቃ።
ከማህደራችን።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው።
ስለ አባይ ይነገር አባይም ይዘከር፣ ግን ከወያኔ ሴራ ከደባው ባሻገር። ውሃ ለሰው ልጆች ሁለገብ ህልውናና ህልው ሆኖ መቀጠል፣ ለእንስሳት፣ ለእጽዋቶች እንዲሁም ዓለም አቀፍ መዛባትና ውድመት እንዳይከሰት ተፈጥሯዊ ሚዛን እንዲጠበቅ በተፈጥሮ የታደልነው ትልቁና ግዙፍ ስጦታ ነው። የሰው ልጅ ካለ ምግብ ሳምንታት መኖር ሲቻለው ካለ ውሃ ግን ቀናትም መኖር የሚታሰብ አይሆንም። ለዚህ ሳይሆን ይቀራል አበው በጣም ቀድመው እንጀራ የሚሰራው በውሃ ነው ብዬ ውሃን አስቀደምኩኝ እንጀራዬን ጥዬ ያሉት። ስለ ውሃ አስፈላጊነት በተለያዩ የታሪክ ዘመናት በተለያዩ የሙያ መስክ በተሰማሩ ፈላስፎችና ጠቢባን ብዙ ተብሏል። እስኪ ትልቁ የቅኔ አዋቂና የስነ ጽሑፍ ባለሙያ ኃይሉ ገብረ ዮሐንስ ስለ ውሃ ምንነት ያለውን በመጥቀስ እንጀምር። የሰው ልጅ በምንኖርበት ምድር ላይ ለመኖር የግድ አስፈላጊዎች ከሆኑት መሰረታዊያን የተፈጥሮ ሲሳዮች ውስጥ ቀዳማዊና ወሳኙ ውሃ ነው። በስነ ፍጥረት ምሁራን፣ በፈላስፋዎች፣ በደራሲያን በተለይም ደግሞ በስነ ምድረ ጠቢባን ውሃ የዓለማችን ትልቁና ጠቃሚው ንጥረ ነገር እንደሆነ መስክረዋል፣ አረጋግጠዋልም። የትኛውም የዓለም ሊቅ ጥንታዊም ሆነ ዘመናዊ የዓለምን መሰረታዊያን ንጥረ ነገሮች መድቦ እንደ ቅደም ተከተላቸውን በሚደረድርበት ወቅት አፈር፣ አየር፣ እሳት ከማለቱ በፊት ውሃን አስቀድሞ ማስቀመጡ ውሃ በዓለማችን ላይ ላሉ ለፍጥሯንም ሆነ ለፍጥረት የሚሰጠውን ከፍተኛ ጥቅም ተረድቶ ነው። ይህም ብቻም አይደለም። በአዲሱ ዘመን ሳይንስ የሰው ልጅ ጽንፈ ሰማያትን ለማጥናት ወደ ዘጠኙ ፕላኔቶች ዘመቻ ለማድረግ ቅድመ ዝግጅት በሚወጥንበት ጊዜ ሁሉ የመጀመሪያ ጥያቄው ውሃ ይገኝበት ይሆን ወይ የሚለው ጥያቄ ነው። ሩቅ ሳንሄድም ከዘመናዊ እውቀት ብዙ እድል ያልደረሳቸውና ገና በኋላ ቀርነት በሚገኙ ማህበረሰቦች ውስጥ የሚገኙ የከብት ጭራ ተከትለው የሚኖሩ ዘላኖች እንኳን የሚሰፍሩበትን ማካናኗሪነት የሚለኩትና የሚመርጡት በቂ ውሃ ይኖርበት ይሆን ወይ በሚል መሰል ጥያቄ ነው። ኃይሉ ገብረ ዮሐንስን በሰፊው መጥቀስ ያስፈለገበት ዋነኛ ምክንያት ዛሬ ካለው ችግር ጋር ቀጥተኛ ግንኙነት ስላለው ነው። ኃይሉ ስለ ውሃ አስፈላጊነት ይህን መሰል አመለካከትን የሰነዘረው አባይ እናትህን በሉልኝ በሚለው መጽሐፍ ውስጥ ነው። መልእክቱ ግልጽ ቢሆንም በአንድ አኳያ ደግሞ እጅግም ጥልቅ ነው። አባይ እናትህን በሉልኝ ያለበት ዋነኛ ምክንያት የኢትዮጵያ ሕዝብ ራሱ በርቱዕ መንገድ ድምፅን ሰጥቷቸው የመጡ መንግስታት ስለሌሉ የሀገሪቱ የተፈጥሮ ጸጋዎች ሁሉ ለሕዝብ መጠቀሚያ እንዳልሆኑና በቀጣይነትም ሊሆኑ እንደማይችሉ ጠንቅቆ ስላወቀ ነው። ይህን መልክ ይዘው ያሉ መንግስታዊ ስርዓቶች በተባበረ ህዝባዊ ትግል ከበትረ መንግስት ካልተወገዱ ራን የሚሉት ሁሉ ለናጀሬዎች ነው በማለትም ሲያስተምረን የኖረ ሰው ነው። በዚህ ላይ በተመሰረተ ጠንካራ እምነቱም ነው ይህን መሰል መንግስት ተብዬዎችን እየታገለ፣ እየታሰረ፣ እየተቀጠቀጠ፣ እየተወገረ እዚህ የደረሰው። ኃይሉ ገብረ ዮሐንስ ሰማያዊ ናይል ወይም Blue Nile የሚለውን ስም እንደ ማህተም የለጠፉብን እንግሊዞች እንደሆኑ እየተናገረ እኛ በርቱዕ እንለው የነበረው አባይ ወይም ፈለገ ግዮን አሊያም ጥቁር አባይ ነው። ታዲያ እንግሊዞች ያተሙት ማህተም መች በቀላሉ ይለቃል? የእኛም ወጣቶች ዘመናዊ ሰዎች ሰማያዊ ወይም Blue Nile የሚለውን ስም ያዘወትሩታል በማለት ከት እያለ በመሳቅ ይጫወታል። አባይ የሚለውን ቃል ትልቅ የሚል ፍቺ ያለው የግዕዝ ቃል ነው። በአማርኛም እንዳለ ተወርሶ መሰል ሐሳብ ላዘሉ ነገሮችና ሁኔታዎች ሁሉ በትልቅ መግለጫነት የሚያገለግል ነው። ዋናው ጥያቄ ግን ዛሬ ወደ ኋላ ተመልሰን ለምን ሰማያዊ ወይም Blue Nile አሉት የሚለውን ነው። ልናገኝ የምንችለው ምላሽ አንድ ብቻ መሆኑ ግልጽ ነው። የአባይን ታላቅነት ለማሳነስ ለማንኳሰስም ታስቦ የተሰጠ ስያሜ ነው። አባይን እንደማንኛውም ውሃ አርጎ ለማስቀመጥ ታስቦ የተደረገ ነው። በዛን ጊዜ እንግሊዞች በቀኝ ገዥነት ሱዳንን፣ ግብፅን፣ ኡጋንዳን ሁሉ ይገዙ እንደነበርም አካቶ ማየቱ ጠቃሚ ነው። አያት ቅድመ አያቶቻችንም ጥቁር አባይ ብለው የሰየሙት ካለ ምክንያት አልነበረም። አባይ ለም የሆነ ጥቁር አፈር ብዙ ያልታወቁ ንጥረ ነገሮችን ጭምር አጓጓዥ መሆኑን በመገንዘባቸው ነው። ስለሆነም አባይ በውሃነት ብቻ የሚጓዝ አለመሆኑን ማሳሰባቸውም ነው። ይኸው የእንግሊዝ መንግስት ዛሬ የወያኔን የአፈናና የስለላ ኃይሎች የሚያሰለጥን፣ የእንግልትና ሌሎችንም የማሰቃያ መሳሪያዎችን የሚያቀርብና ይህን ለመሰለም ኢሰብአዊ ተግባር የወያኔን ሰዎች የሚያሰለጥንም ሀገር ነው። ዛሬ ባለንበት ዓለም አቀፍ በሆነው የከበርቴዎች ስርዓት ሁሉን ነገር ለሽያጭና ለትርፋቸው እያደረጉ፣ በሌላኛው አኳያ የሶስተኛውን ዓለም ህዝቦች በአምባገነኖች፣ ዘረኛና ጎጠኞች፣ ጸረ መብትና ጸረ ሰላም ገዢዎች እያስቀጠቀጡ እነሱንም በሁለገብ መንገድ እየደገፉ የራሳቸውን ጥቅም በበለጠ ደረጃ እያስጠበቁ ያለበትም ወቅት ነው። ከ40 ዓመት ላላነሰ ጊዜ አምባገነኑ ተላላኪያቸው ሞቡቱ ሴሴኮን በመደገፍ የዛይርን የተፈጥሮ ጸጋዎች ሲገፉና ብርቅዬ ማዕድናትን ሲበዘብዙ ከከረሙ በኋላ ሞቡቱ የግልጋሎት ዘመኑን አብቅቷል ሲሉ ደግሞ በትልቁ ካቢላ አስተክተው ካቢላንም በገዛ ልጁ አስጠፍተው ዛይርን የመሰለ ድንቅና ውብ ሀገር ለእርስ በርስ ጦርነት አጋልጠው እነሱ ግን በትላልቅ ኩባንያዎቻቸው አማካይነት ማዕድኖቿን ማራቆት ቀጠሉበት። የዛይር የኮልታን ማዕድን ግማሽ እንኳን ለዛይር ህዝብ እድገትና ብልጽግና ቢውል ኖሮ ዛሬ ዛይር ሌላ ሀገር በሆነች ነበር። የዓለም 97% የኮልታን ማዕድን የሚገኘው ዛይር ውስጥ ነው። ኮልታን ለሞቢል ቴሌፎን መመረት ብቸኛና ዋነኛ ማዕድንም ነው። ዓለም አቀፍ የከበርቴው ስርዓት ከዚህ ሽያጭ ብቻ በብዙ ቢሊዮን ዶላር እንደሚሰበስብ ግልጽ ነው። የዛይር ህዝብ ከዚህና በርካታ የተፈጥሮ ጸጋዎች ያተረፈው የበለጠ ድህነት፣ የከፋ የእርስ በርስ ጦርነት፣ የአጠቃላይ መብቱ መገፈፍና መረገጥን ብቻ ነው። እውነት ይህን ነገር ከተባለም ዓለም አቀፍ የከበርቴው ስርዓት ከዚህ ማዕድን ብቻ የሚያካብተው የትርፍ ትርፍ የአፍሪካን ህዝብ አጠቃሎ ሊመግብ በቻለ ነበር። በ1991 ዓመተ ምህረት በለንደኑ ስብሰባ እኛም ስለ ኢትዮጵያ ሀገራችን እንናገር፣ ለችግሮች ሁነኛ የመፍትሄ ሐሳብ አለን ያሉትን ኢትዮጵያ ኃይሎችና ስብስቦች አግደው ጸረ ኢትዮጵያና ጸረ ዲሞክራሲ የሆኑትን ሻዕቢያን፣ ወያኔና ኦነግን ብቻ በማካተት በኢትዮጵያና በህዝቦቿ ላይ መፍረዳቸው የሚያሳየው እውነት ቢኖር ዛሬ እያየን ያለነውን ጥቅማቸውንና ስትራቴጂክ ፍላጎታቸውን ለማስጠበቅ ነው። የበለጸጉ ሀገሮች ስብሰባ በተደረገ ቁጥር መለስ ዜናዊን እንደ ጭራ እያስከተሉ የሚሄዱት ወደ ሶማሊያ ግባ ሲባል ሰተት ብሎ የሚሄድ ታማኝ ቡችላቸው በመሆኑ እንጂ እንደ ሞቡቱ እንደ ሙባረክ ጸረ መብትና ጸረ ዲሞክራሲ መሆኑን ስተውት አይደለም። በተቃራኒው ለነሱ ጥቅም እንጂ ለኢትዮጵያ ጥፋትና ውድቀት ቀን ከሌት የሚሰራ ታዛዥ ባንዳቸው መሆኑንም ስለተገነዘቡም ጭምር ነው። ለነሱ በግብጽ፣ በዛየር፣ በኢትዮጵያ ዲሞክራሲያዊ ስርዓት ተመሰረተ አልተመሰረተ፣ የብዙሃን መብት ተከበረ አልተከበረ፣ የኢትዮጵያ እንደ ሀገር ሉዓላዊነት ተከብሮ ኖረች አልኖረች ጥቅማችን በሚሉት ቁጥር ውስጥ የሚገባ ጉዳይ አይደለም። ወደፊትም አይሆንም። አሜሪካ፣ እንግሊዝ፣ ቻይናና የተቀሩትም ሁሉ የመጀመሪያው የወያኔ መሪና ቡችላቸው በካንሰር ተጠብሶ እንደ ጉማሬ ቆዳ ደርቆና ተኮማትሮ ሲቀር ለኢትዮጵያ ሕዝብና ለሀገሪቱ ሐቀኛ ዲሞክራሲያዊ ስርዓት ድልድይ እንፍጠር ብለው አቋማቸውን አልለወጡም። በተቃራኒው እነዚህ አሁን የተረፉት ተመሳሳይ ዓላማ የያዙና የሚከተሉ የወያኔ አሽከሮቻቸው ለቀብሩ ቲያትርና ለተቀረውም ዝግጅት ጊዜ እንዲያገኙ ሞቱን እያወቁ ደብቀው ቆዩ እንጂ ለብሔራዊ ጥቅማቸውና ፍላጎታቸው ያላቸውን አቋም አልቀየሩም። ዛሬ በዓለም ተንሰራፍቶ ባለው የከበርቴው ስርዓት ሁሉም የተፈጥሮ ጸጋዎች ውሃንም ጨምሮ ለነሱ የትርፍ ትርፍ ማካበቻ ስትራቴጂያዊም ሆነ ኢኮኖሚያዊ ጥቅም ማስጠበቂያ ሲሆን፣ ለሶስተኛው ዓለም ህዝብ ግን የድህነት፣ የስቃይ፣ የእርስ በርስ ጦርነት የሀገርና የህዝብ ሳይሆን የአምባገነኖች የኢኮኖሚ ማዳበሪያ፣ ለሰፊው ህዝብ ግን መረገጫና መዋረጃ መሆኑ እንደቀጠለ ነው። ይህ እውነት ከሀገር ሀገር ከክፍለ ዓለም ክፍለ ዓለም ብንዞር እየታየ ያለ ሀቅ ነው። ይህን ከመሰለ አዙሪት በአንጻራዊ ደረጃ ለመውጣትም ሆነ የአባይ ባለቤት የሆነው ሰፊው ህዝባችንና አገሪቱ ተጠቃሚ ሆነው ዘላቂ መብትና ሰላም ይከበር፣ የአገሪቱ ሉዓላዊነት ይጠበቅ የምንል ከሆነ ደግሞ ምን አይነት ገዢ ቡድን በአገሪቱ የፖለቲካ ስልጣን ላይ እንዳለ ጠንቅቆ ማወቁ አማራጭ ልናስቀምጥለት የማንችለው ቀዳሚ ጥያቄ ነው። የትግል አልፋና አገርና ህዝብን ከልብ መውደድም የሚገለጹት በቅድሚያ የጠላትን ዓላማና ፍላጎት አብጠርጥሮ በማወቅ ላይ የተመረኮዘ ነው። ሌላኛው የትግል ዋነኛ ክፍል ጠላትን አጥብቆ መጥላት፣ ጨርሶ ሳያጠፋ ተደራጅቶ እሱን ማጥፋት፣ ከስልጣን ማስወገድ ነው። ዋነኛውም ቅራኔ በወያኔ ዘረኛና ጎጠኛ፣ አገር አጥፊና መብት ገፋፊ፣ ህዝብ አሰቃይ ገዢ ቡድንና በሰፊው የኢትዮጵያ ህዝብ መሃል ያለው ቅራኔ ነው። ማንኛውም ዜጋ ወያኔ በሀገራችን ህልውና ላይ የመጣ የህዝባችንን ሁለገብ መብት ረጋጭ፣ ህዝብን በጅምላ ፈጅና አፈናቃይ፣ በህዝቡ በሃይማኖቶች ላይ ጣልቃ በመግባት የጥፋት ዘመቻን የከፈተ ወዘተ አውቆና አጢኖ ወያኔ የከፋ ጠላት መሆኑን መገንዘብ አለበት ብለን እናምናለን። ይህ ብቻም አይበቃም። ወያኔ ጠላት መሆኑን ተቀብለን ከህዝባችን ጋር ከወገን ደግሞ ጠላትን አጥብቆ መጥላት እንጂ ጠላትን እየጠሉ መውደድም አለመቻሉን ማወቅና መቀበል ግዴታችን ነው። አባይን እየገደብኩ ነው ሲል አሁን ወያኔ ጥሩ አረገ፣ ትክክል ነው። መለስ ብሎ ደግሞ አማራውን ሲያፈናቅልና ሲፈጅ በሃይማኖት ጣልቃ ገብቶ የእስልምና እምነት ተከታይ ወገኖቻችንን በየእስር ቤቶቹ ሲያጉር ደግሞ አሁን ወያኔ ስህተት ነው እየተባለ እንደ ወይ ውሃ ወዳቀኑት መፍሰስ በመራራ የፖለቲካ ትግል ውስጥ ቦታ የለውም። ወያኔን በመሰለ ክፉ ጠላት ላይም የጠራ አቋምን አመላካች አይደለም። ስህተት ነው፣ ትክክል ነው የሚለው ቋንቋ በፖለቲካ እንቅስቃሴ ቦታ የሚኖረው አምባገነኖች፣ ዘረኞችና አገር አጥፊ ጠባቦች ከስልጣን ተወግደው ዲሞክራሲያዊና ህዝባዊ ስርዓት በተመሰረተባቸው ሀገሮች ነው። በዲሞክራሲያዊ ስርዓቶች ውስጥ የተለያዩ ፓርቲዎች እንዳሉ መኖርም እንደሚገባቸው ግልጽ ነው። እነሱ ግን በጠላትነት የሚፈረጁ የሚታዩም አይደሉም። የሚጠሩትም ተቀናቃኝ ፓርቲዎች በሚል ስያሜ ነው። የተመደበላቸውን ጊዜ ሲጨርሱ ህዝብ መርጦ ለተመረጠው ሌላ ፓርቲ ማስረከብ እንዳለ ግልጽ ነው። ወያኔ ወደ ስልጣን ከወጣም ይሁን ከውልደቱም ጀምሮ የዚህ አይነት ባህሪ የለውም። የነብርን ዥጉርጉርነት መለወጥ አይቻልም እንደሚባለው የወያኔን ጸረ ዲሞክራሲያዊነትና ጸረ ኢትዮጵያዊነት መቀየር የሚሞከር አይደለም። ይህንን እውን ማድረግ የሚቻለው ወያኔን በተቀናጀና በተደራጀ ትግልና ህዝባዊ አመጽ ከስልጣን በማስወገድ ነው። በሌላ ቋንቋ ወያኔ ሲጠፋ ከነግሳንግሱ ሲቀበር ማለት ነው። ከወያኔ ጋር በዲሞክራሲ በሰላማዊ ትግል ወዘተ የሚለው ፈሊጥ የወያኔን ተፈጥሮና ዓላማ ደንግጎ ካለማወቅ አሊያም ለወያኔ ጊዜ ለመግዛት የሚደረግ የተቀነባበረ የባዕድ እጅም ያለበት ሴራ ነው።
ወያኔ በዲሞክራሲ ቋንቋ የሚቀራረበው የሶቪየት ህብረት መሪ ከነበረው አምባገነኑ ጆሴፍ ስታሊን ጋር ነው። ስታሊን አገሩን ያስገነጠለ ለባዕዳንም የቸረቸረ አለመሆኑን ግን በቅድሚያ ይታወቅልን እንላለን። ስታሊን ህዝቡን በተሰበሰበበት ስለ ዲሞክራሲያዊ ምርጫ ሲደሰኩር እንዲህ ብሎ ነበር። ይህ ምርጫ በጣም ጥሩና ቀላልም ነው። ምንም ያህል ህዝብ ድምጽ ሰጠ አልሰጠም የሚባለው አወዛጋቢ አይደለም። ዋናው ነገር ድምፅን ማን ይቆጥረዋል፣ ማንስ ይቆጣጠረዋል የሚለው ነው ብሎ ነበር። ወያኔም ምን ያህል ህዝብ እንደመረጠውና እንዳልመረጠው ተጨንቆና ተጠቦ አያውቅም። የምርጫ ቦርዱን በብቸኝነት ይዟል። አፋኝና የፍጅት ሰራዊት በእጁ ነው። አሜሪካ፣ እንግሊዝ፣ ቻይና፣ ራሽያ ወዘተ ይህ ምርጫ ዲሞክራሲ አይደለም አንቀበለውም ብለው አያውቁም። ወደፊትም አይሉ። የራሴን ጅግራ እንዴት ሌላው ይብላት ነው ነገሩ። ስለ አባይን ነገር አባይ የሚዘከር ከልብ ከተባለ ወያኔያዊውን ቡድን በጥቅሉ በመራራ ትግል ማስወገድ የግድ ነው። ይህ ካልሆነ ግን አባይም እንደተቀሩት የተፈጥሮ ጸጋዎች የዘመናዊን ከበርቴ የትርፍ ጥማት ለማርካት፣ የስትራቴጂ ፍላጎታቸውን ለማሟላት፣ በተረፈም የወያኔን ኪስ ለመሙላት፣ በተቃራኒው የኢትዮጵያ ሕዝብ ስቃይና ግፍን ለማብዛት ካልሆነ በቀር ለባለቤቱ የኢትዮጵያ ሕዝብ ከችግር መውጫ ለሀገሪቱ ህልውና ማስጠበቂያ ይውላል ማለት ከንቱ ውዳሴ ነው። ይህ ግልጽ የሆነ እውነት በእኛ ሀገር ብቻ ሳይሆን በተለያዩ የተፈጥሮ ጸጋ በታደሉ ሀገሮች ታሪክም በተደጋጋሚ የታየና እየታየም ያለ ሁኔታ ነው። የዓለም የውሃ ሕግ ለኢትዮጵያ የሚፈቅደውን የውሃ መጠን በአግባቡ የመጠቀም ጉዳይ ቀርቶ ለኢትዮጵያ የሚተመነው የውሃ መጠን ላይ ለመነጋገርና ለመደራደር በአንጻራዊ ደረጃም የሰፊውን ሕዝብ ዘላቂ ጥቅም የማይጻረር ውል እንዲኖረው በቅድሚያ ሽንጡን ገትሮ በዓላማና በፍላጎቱ ሁሉ ከህዝብ ሰምሮ በህዝብ ድምፅና ሙሉ ፈቃደ ስልጣን የያዘ ህዝባዊ መንግስት መኖሩ ወሳኝ ነው። ከዚህ በላይ የተገለጸ እውነት እንዳለ ሆኖ አሁን የሚታየውን ማወናበድ ለማጥራት የወያኔን ኢትዮጵያን አጥፊ ሴራና ደባውንም የበለጠ ማጋለጥ ተገቢ ነው። ለዚህ ይረዳን ዘንድ አንዳንድ ጥያቄዎችን እናንሳና ሊኖራቸው የሚገባውንም ትክክለኛ ምላሽ ለማጤን እንሞክር። አባይ በማን ይገደብ? የኢትዮጵያ ሕዝብ በርቱዕ መንገድ ድምፁን ሰጥቶ በሚያቋቁመው የሀገሪቱ ህልውናና የህዝቦቿን የበላይነት የስልጣን ባለቤትነት በተቀበለና በተግባርም ባረጋገጠ ህዝባዊ መንግስት። ለማን ጥቅምና አገልግሎት ሰጪነት ሲገደብ? በቅድሚያና በዋናነት በወያኔ ምድራዊ ስቃይን እየተቀበለ ላለው እውነተኛው የሀገሪቱን ባለቤት ለሆነው ሰፊው የኢትዮጵያ ህዝብ ጥቅም እድገትና ብልጽግና። የት ቦታ በምንስ ሁኔታ ይገደብ? የዓለም ህዝቦች ተሞክሮ ደጋግሞ እንዳሳየን ውሃ በቅድሚያ የሚገደበው የምግብ እጥረትን ለመቋቋም ነው። ይህ እንዲሆን ደግሞ በቅድሚያ ውሃን ገድቦ በመስኖ ዘዴ በረሃነት ያጠቃቸውን ወይም በዓመት የተወሰነ ወቅት ብቻ ዝናብ የሚያገኙትን ሰፋፊ አካባቢዎች በማልማት 3-4 ጊዜ አምራች በመሆን የተትረፈረፈ ምርት ለማስገኘት የራስን ህዝብ ለመመገብና ምግብን አስመልክቶ ከውጭ ተጽዕኖ ለመውጣት ጭምር ነው። ከዚህ በተጨማሪም በምግብ እጥረት የተጎዳውን የህዝብ ክፍል ወደዚያ አካባቢ በማዘዋወር በመስኖ ውሃ አማካይነት በቂ ምግብ እንዲያመርት፣ አዳዲስ ምርቶችም እንዲያመርት፣ የምርት ባህሪም እንዲያዳብር ነው። ለምሳሌ የሆነን ዘንድ የአሳ ርቢ፣ የአትክልትና ፍራፍሬ ምርቶችን እንደ ምሳሌ መጥቀስ ይቻላል። ዛሬ የወያኔ ግድብ ለኤሌክትሪክ ማመንጫ መሆኑ ጆሮአችን እስኪደነቁር እየተነገረን ነው። ያውም ሱዳን ድንበር ድረስ ተሄዶ ለተጀመረ ግድብ። በምግብ ራሳችንን መቻል ይቀድማል ወይስ የኤሌክትሪክ ማመንጫ ግድብ በመስራት የወያኔን ኪስ መሙላት? ግቤ አንድና ሁለትም ተገድበዋል። ለህዝባችን ምን ተረፈው? ህዝባችን መብራት አጥቶ በፈረቃ መብራት የሚኖር መሆኑን አናውቅ ይመስለዋል? ተመሳሳይ የጠነዛ ማጭበርበር በተደጋጋሚ አሳይታችሁናል። አሁንስ በቃም ማለቱ የኢትዮጵያዊ ዜጋ ግዴታ እንጂ የእነሱ እንዳልሆነ ግን መገንዘብ የሁላችንም ኃላፊነት ነው።
ወያኔ ዛሬ ግብጽ በአባይ ምክንያት ጦርነት በኢትዮጵያ ላይ ሊከፍት ነው እያለ ሊያንሆልለን ሲሞክር፣ ግብጽ ደግሞ ከአባይ ውሃ ምንም መቀነስ የለበትም በማለት እያስፈራራች ነው። ሁለቱም ጨቋኝ ገዢዎች ያለባቸውን የውስጥ ችግር ወደ ውጭ እየገፉት ነው። ዋናው ጥያቄ ግን የኤሌክትሪክ ግድብ መሰራት በቀጣይነት ወደ ግብጽ የሚፈሰውን ውሃ መጠን ይቀንሳል ወይ የሚለው ነው። ምናልባት ግድቡ እስኪሞላ ድረስ ይኸውም ቢበዛ ለአንድ ዓመት መጠኑ ትንሽ የሆነ ውሃ ከአባይ ወደ ግድቡ ሊፈስ ይችላል። ከዛ በኋላ ግድብ ውስጥ የገባው ውሃ ብቻ የኤሌክትሪክ ኃይል ማመንጫ ሆኖ ሲያገለግል አባይ እንደወትሮው ወደ ግብጽና ሱዳን መፍሰሱ ቀጣይ ነው። ለግብጽስ አንድ ዓመት የተወሰነ ውሃ እየተቀነሰ ግድቡ ይሙላ ብሎ መቀበል ወይንም ወደ ተራዘመ ጦርነት መግባት ይበጃታል? ከሁሉም በላይ ደግሞ የሁለቱም የበላይ ጌታ በዚህ ሳቢያ ጦርነት ገብተው ታዛዥነታቸውን እንዲሽሩ ይፈቅድላቸዋል? ሁለቱም በየበኩላቸው ላለባቸው ውስጣዊ ችግር የየራሳቸውን ሕዝብ እያነሆለሉ ነው። ዲሞክራሲያዊ ስርዓት በተመሰረተባቸው በህዝብ ድምጽ የመጡ መንግስታት ባሉባቸው ሀገሮች እንኳ ይህን መሰል ትላልቅ እቅዶች ሲታለሙ ገዢው ፓርቲ የተመረጠበት የጊዜው ገደብ እንኳን ባያልቅ ከተቀናቃኝ ፓርቲዎች ጋር በመወያየት እያንዳንዱ ዜጋ በዚህ መሰል ትልቅ እቅድ ላይ ያለውን አስተያየት የሚኖረውን ተቃውሞ ጭምር እንዲታወቅ ጉዳዩን ለህዝብ ውሳኔ ያቀርባሉ። የብዙሃኑ ህዝብ ድምጽ የማይቀበለው ከሆነ እቅዱም ተግባራዊ አይሆንም። አገር አጥፊው ዘረኛውና ጎጠኛው የወያኔ ቡድንስ በዚህ አኳያ ምን አደረገ? መልስ መስጠት፣ ውሳኔ ማድረግ የታጋይ ክፍሉ ግዴታ እንጂ ከወያኔ የሚጠበቅ አይደለም። ከጎንደር 1000 ስኩዌር ኪሎ ሜትር ያላነሰ ለም መሬት ለሱዳን ሲያስረክብ፣ ኤርትራን ካለምንም ዲሞክራሲያዊ ቅድመ ሁኔታ ሲያስገነጥልና ኢትዮጵያን የባህር በር የለሽ አድርጎ ሲያስቀር፣ የኤርትራን ህዝብ እሱን ለፈጠረና እሱን ለመሰለ አምባገነን አስረክቦ ታይቶ ለማይታወቅ ስቃይ ሲዳርግ፣ ጣና ሐይቅ አካባቢ ከ1000 ኪሎ ሜትር የበለጠ ለም መሬት ለግብጽ ሲያስረክብ፣ ኧረ ስንቱ ስንቱ ተነግሮ ሊያበቃ ማንንስ ጠይቆ ያውቃል? ደጋግመን አይተናቸዋል፣ ደጋግመን አንጃጃልም ብሎ መነሳቱም ከኢትዮጵያ ህዝብ ጋር ወግኛለሁ የሚለው ክፍል ግዴታ እንጂ የወያኔ አይደለም። እሱ ግዴታዬ ነው ብሎ የወሰደው የኢትዮጵያን ህዝብ ከፋፍሎና መብት አልባ አድርጎ እስከቻለ ሁለመናዋን እየሸጠ በመጨረሻም አፍርሷትና በትኗት ለመሄድ ነው። የ23 ዓመቱ የወያኔም ተግባርም ይህንኑ የሚያረጋግጥ ነው። ከበሬ ግንባር የማትበልጠውን ባድሜን የኢትዮጵያን ድንበር አድርጎ ከ250 ሺህ ኢትዮጵያውያንና ኤርትራውያን ወጣቶች በማስጨረስ ከሰራው ጸረ ኢትዮጵያ ተግባር፣ ሐውዜን ላይ የትግራይ ህዝብን ጭምር በማስጨረስ ከሰራቸው ቲያትሮች ወዘተ ወያኔን ለማወቅ በቂ ትምህርት ገብተናል ማለትና ሳይዘገይ በወያኔ ላይ መነሳቱ ወቅቱ አሁን ነው። ጸረ ኢትዮጵያና ዘረኛ ቡድን እንደሚለው ለኤሌክትሪክ ማመንጫ ይሁን ይባል ብንልም ለምን እዛ ቦታ ማለቱም ተገቢ ነው። ከዚህ በፊት ኢትዮጵያ የኤሌክትሪክ ኃይል ለማመንጨት ከውሃ በቀር ሌላ አማራጭ የላትም ወይ ብሎ መጠየቁም ተገቢ ነው። ኢትዮጵያ ከፍተኛ የሆነ ጂኦተርማል ኃይል ወይም የእንፋሎት ኃይል አላቸው ከሚባሉት የአፍሪካ ሀገሮች አንዷ ነች። ይህንን ለማረጋገጥ የጂኦሎጂስቶችን የጥናት ውጤት እንኳን ሳናገላብጥ ደቡብና ምዕራብ ኢትዮጵያን አንዴ በእግር መርገጡ በቂ ነው። ይህ ለኤሌክትሪክ ማመንጫ የሚጠቅም ኃይል ደግሞ ውሃን ለመገደብ ከሚወጣው የገንዘብ መጠን እጅግ ርካሽ በሆነ ወጪ የሚጠለፍ ኃይል ነው። ወያኔ በዛ ቦታ አባይ እንዲገደብ የፈለገበት፣ የውሃን ግድብ የመረጠበት ወደፊት ቤቴ ለሚለው ይጠቅመኛል፣ ይቀርበኛል፣ ሱዳንም ይተባበረኛል ብሎ ሳይሆን ይቀራል። የወያኔ ደባና ተንኮል ብዙ ብዙ የሚያስጠይቅ ነው። በህዝባችን ላይ የፈጸመውና እየፈጸመም ያለው ግፍና በደል፣ ለኢትዮጵያ ሀገራችን ያለውንም ስር ሰደድ ጥላቻና ንቀት ወዘተ ሌላ በተግባር በህዝባችን በአጠቃላይ መብት ላይ በየቀኑ የሚፈጽመው በደል ሲታከልበት ወያኔ ጸረ ኢትዮጵያ የሆነ ተንኮለኛና አጥፊ ቡድን መሆኑ ግልጽ ነው። ይህ ስለሆነም ነው ወያኔን በተባበረና በተቀዳጀ ህዝባዊ ትግል አስወግዶ ኢትዮጵያን ማትረፍ ቀዳሚና ብቸኛ ግዴታ የሚሆነው። በተባበረና በተቀዳጀ ትግላችን የወያኔን ግብዓተ መሬት እናጣድፍ። ምንጊዜም ህዝብ አሸናፊ ነው።
ለጭፍን አምባገነንነት የጨከነ ትግል ያስፈልገዋል። መድበለ ፓርቲ የሚለውን ቃሉን ራሱን ወደ ኢትዮጵያ የፖለቲካ መዝገበ ቃላት መጀመሪያ ያስገባው ኢህአፓ ሲሆን ቃሉንም መጀመሪያ በጽሑፍ መልክ ዴሞክራሲያ ያስተዋወቀው በወያኔ እጅ ወድቆ ደብዛው የጠፋው ጸጋዬ ወይን ገብረ መድህን ወይም ደብተራው ነው። ለወያኔ ቃሉም ጽንሰ ሐሳቡም ባዳ ነበሩ፣ አሁንም ናቸው። ኢህአፓ የወያኔን ጸረ ሕዝብ መስመርና ፖለቲካ መታገልና መቃወም የጀመረው ገና ከደደቢት ውልደታቸው ጀምሮ ነውና በዚሁ መሰረታዊ መድበለ ፓርቲ ጥያቄ ወያኔ የያዘውን የተሳሳተ አቋም ገና ከእንጭጩ አጋልጦ ነበር። ወያኔ ከኢህአፓ ያለውን ልዩነት በመጽሔቱ ተደራጅ ሚያዝያ 1979 ዓመተ ምህረት ገጽ 82 ሲገልጽ እንዲህ ብሎም እንደነበር ማስታወስ ይበቃል። በማጠቃለል የኢህአፓና የኛ ሶስተኛ መሰረታዊ ልዩነት በዴሞክራሲ ጥያቄ ላይ እንደሚከተለው ማስቀመጥ ይቻላል። እኛ የሌኒንን መሰረታዊ እምነቶች ተከትለን የመደብ ገደብ ያልተደረገበት ዴሞክራሲ ሊኖር አይችልም። በዚህም መሰረት የላባደሩ ዴሞክራሲ ቡርዣውን በአንድ ወይም በሌላ መልክ ማግለሉ አማራጭ የሌለው ጉዳይ ነው ብለን እናምናለን። በዚህም መሰረት የቡርዣው ፓርቲዎች መፈቀድ የማያጠያይቅ ጉዳይ ሳይሆን እንደ ሌሎች የዴሞክራሲ መብቶች በሂደት ማዕቀብ የሚደረግበት ጉዳይ ነው እንላለን። ኢህአፓ የቡርዣ ሊበራሊዝም አመለካከትን ተከትሎ የቡርዣ ፓርቲዎች መፈቀድ አጠያያቂ መሆን የለበትም፣ ቡርዣ ቡርዣ በመሆኑ ብቻ የዴሞክራሲ መብት ሊከለከለው አይገባም ይላል። ኢህአፓ የመደብ ገደብ ለማይደረግበት በተጨባጭ ግን የጭቁኖችን መብት መገደቡ ለማይቀር ዴሞክራሲ ቆሜያለሁ ሲል፣ እኛ ግን የመደብ ገደብ የማይደረግበት ዴሞክራሲ ሊኖር አይችልም፣ ዴሞክራሲ ለቡርዣው ካልተገደበ በስተቀር ለጭቁኑ መገደቡ አይቀርም እንላለን ሲል ነው ወያኔ ያቀረበው። ይህ የወያኔ ጥራዝ ነጠቅና ግልብ ድምዳሜ በመሰረቱ አገር አንድ ገዢ ፓርቲ ብቻ ነው የሚያስፈልገው የሚለውና የአፋኙን የአልባንያውን ኤንቨር ሆዣ ፖለቲካ የሚያቀነቅን ነበር። ወያኔ ኢህአፓን ቡርዣ፣ አድሃሪ፣ ጸረ ሶሻሊስት እያለ ሲያወግዝና አልፎም የአንድ ፓርቲ አምባገነንነትን ሲሰብክ ኢህአፓ ታግሎታል፣ ተቃውሞታል። በየካቲት 1981 ዓመተ ምህረት ባወጣው ዴሞክራሲያም ወያኔ ለስልጣን ከበቃ የሚመጣውን አደጋ አስመልክቶ የሚከተለውን ጽፎ ነበር። በአውደ ጦርነት በሚገኝ ድል ብቻ መፍትሄ አይገኝም። ከአውደ ጦርነት አኳያ በአውደ ፖለቲካው ላይ በንቁ መምከርን፣ ሐሳቦች ማዋዋጥን፣ መስከንን ይጠይቃል። እንዲህ አይነቱ የፖለቲካ ቀመር ነው ለኢትዮጵያ የሚሰራው። በዚህ ቀመር መሰረት የማይታገል ውጉዝ ከመ አርዮስ ነው፣ መደምሰስ መዳመጥ አለበት ወዘተ አይነቱ ዛቻ አለባብሰው ቢያርሱ ባረም ይመለሱ ነው የሚሆነው። የአመለካከት ልዩነት በተፈጠረ ቁጥር ቡራ ከረዩ ባህላዊ መሰረቱ ግልጽ ሲሆን ከአፍ ላይ ነፋስ የሚወስደው ዴሞክራሲ artificial እንጂ ነው።
የኢህአፓ ወቅታዊ ማስጠንቀቂያ በሚገባ ባለመደመጡ ወያኔ ያው ለስልጣን ሊበቃና ሊያደናግርም ቻለ። ሁኔታውና ባዕዳን አለቃዎቹ ስላልፈቀዱለት መድበለ ፓርቲን በአፍአዊ ደረጃ መቀበል ተገደደ። ጨርቅ ሲለው የነበረውን ሰንደቅ ዓላማ ተቀበልኩ እንዳለው ሁሉ በአማርኛ መናገር እንደጀመረው ሁሉ ይህ ግን ሁሉ ድለላ፣ ለበጣ፣ ያዞምባና የይስሙላ ነበር። መድበለ ፓርቲ ቢልም አምረው ይቃወሙኛል ያላቸውንና ኢህአፓን በሰበብ አስባቡ አገደ። ተለጣፊዎችን ቀፈቀፈ። ያው ጨቋኝ አንድ ድርጅቱን ኢህአዴግ በሚል ጭምብል ሸፍኖ አሰፈነ። በከይሲ ጎዳናው ሊያጅቡት የተሰለፉትንም ቀስ በቀስ መነጠረና ታዛዥና ሎሌዎችን ብቻ ኮለኮለ። የወያኔ ዴሞክራሲ artificial ግንጥል ጌጥና ኮሾ እርባና ቢስ መሆኑም ሳይውል ሳያድር ታየ። በኢትዮጵያ ዴሞክራሲ ካልሰፈነ ለወያኔ ድጋፍ አንሰጥም ብለው የለፈፉ ባዕዳንም ያው እንደተጠበቀው ልፈፋቸው የይስሙላ መሆኑን በማረጋገጥ ወያኔ ሕዝብ አፈናውን ባጠናከረ ቁጥር ይበልጥ እየረዱትና የአፈና ስልጠናም እርዳታ እየለገሱት ቀጠሉ። ለሚፈልጉትና በሚፈልጉት ሁሉ አለው ጌቶቼ ብሎ በመገኘቱና ሕዝብንም በሶማሊያ እንደታየው ለባዕድ ጥቅም ሰለባ በማድረጉ ዴሞክራሲ ታፈነ አልታፈነ ለአሜሪካም ሆነ ለአውሮፓ ግድ አላላቸውም። የጎረቤቶቹን በተለይም ሱዳንን መሬት ሁሉ ለግሶ ስላግባባም ከዚያ በኩል የሚያሰጋው ሁኔታ አልተፈጠረበትም። በአሁኑ ወቅት የወያኔ አገዛዝ በፍርሃትም በእብሪትም የመድበለ ፓርቲ ቧልቱን አክትሞና ጭምብሉንም አውልቆ የአንድ ድርጅት ጭፍን አምባገነንነትን አስፍኗል። ይህ ሁኔታ በሽፍንፍን ከ1983 ዓመተ ምህረት ጀምሮ የነበረ ቢሆንም ከወያኔ በሰላም ተፎካክረንና በምርጫ ገብተን የሚሉ ተላላዎች ሳያውቁና አውቀውም ሽፋን ሲሰጡት ከርመው ነበር። ዛሬ ወያኔ እነሱን አልፈለጋቸውም ብሎ ጥሏቸዋል። ብቻዬን በይፋ ገዛለሁ ገደል ግቡ ብሎም ወርውሯቸዋል። አንዳንዶቹን በመለስተኛ ሹመት አቅፎ የሚያስቀጥል ሲሆን ሌሎቹን ግን ወደ ፖለቲካው ማረፊያ ቤት ሊሸኝ ተነሳስቷል። ይህም ክስተት ለኢትዮጵያ ሕዝብ ትግል ድል ነው። የወያኔ ጭምብል ወልቆ በዓለም አቀፍ ደረጃ አምባገነንነቱ በማያወላብዳ መንገድ በመጋለጡ ጠበቆቹና ደጋፊዎቹም አፍረዋል። አማካሪዎቹ ጠላቶቹ ይሆኑ ብለው የጠረጠሩም አልጠፉም። ወያኔ ግን ያዳቆነው የአልባንያ ሁሉን ተቆጣጣሪ ሰይጣን እየቀሰሰው እንጂ ሌላ አዲስ ጠባይ መጥቶበት አይደለም። የመለስ ቡድን ሁሉን መቆጣጠር የሚፈልገው ህዝባዊ ድጋፍ እንደሌለው ስለሚያውቅ ነው። በመሆኑም በራሱ ላይ እምነት የለውም። ህዝባዊ ድርጅቶችን የሚያፈርሰውና በምትካቸው ተለጣፊ የሚያቋቁመውም ለዚህ ነው። የሰራተኛና የአስተማሪ ማህበራት ላይ ያደረሰውን ማስታወስ ይበቃል። ለሰብአዊ መብት የቆሙ ማህበራትና ግብረሰናይ ድርጅቶችን ለማፈን የወጣውን ሕግ ይመለከቷል። ነጻ ጋዜጦችን ለማፈን የተወሰደውን እርምጃና የወጣውንም ሕግ ያጤኗል። የወያኔ ብዙ ሺህ ሰላዮች በህዝብ መካከል መሰማራታቸውንም እናውቃለን። ይህ ተቆጣጠር አፍን መርህ ወያኔን ይገልጸዋል። ወያኔ እንደ ድርጅትም ሆነ ከቁንጮው አንጻርም ቢሆን ፈሪ ነው። ፈሪ ገዢዎች ደግሞ ሳይቀድሙኝ ልቅደም በሚል የርብትብት ፖለቲካ ብዙ ሕይወት ያጠፋሉ። መንግስቱ አልን መለስ ያው ነው። በወያኔ ላይ የክተት አዋጅ ማሰማት ከነበረብን ዓመታት አልፈዋል። ጥሪውም ቀርቦ ነበር፣ ግን አድማጭ ጆሮዎች ተደፍነው አስቸግረው ነበር ማለትም ይቻላል። ዛሬም ቢሆን ጅብ ከሄደ ውሻ ጮኸ የምንልበት አይደለም። ከልብ ከሆነ ክተቱ ዛሬ ነጋሪት ቢጎሰም ጠቃሚ ነው። አይወጋንም በሚል ቅዠት ግማሽ ሰራዊትን አስጨርሶ ሲያበቁ ግን እምቢልታ መንፋቱ መቼም ጉዳቱና ጥቅም የለሽነቱ ለማንም ስውር አይደለም። በሁለገብና ቆራጡ ጸረ ወያኔ ትግል የምናምን ሁሉ እስቲ እንወያይ፣ እንምከር የሚለው ጥሪ ሲስተጋባ ይህ ትብብር አፍአዊና በባዕድ አገር ለመጯጯህ ሳይሆን ተግባራዊና ተጨባጭ ትግልን እውን በሚያደርግ መንገፍ መሆን አለበት ከሚል ነው። ለዚህም ነው ህልውና አልባና የይስሙላ ድርጅት ነን ባዮች ሳይሆን በተጨባጭ ለትግሉ አስተዋጽኦ የሚያደርጉ፣ ለሰራዊቱ ወታደር ታጋይ የሚያቀርቡ፣ አደራጅና ታጋይ አባላትን የሚያሰልፉት ይቅደሙ የተባለው። ተሽመድምደው የሚያዳክሙ የክፍፍልና አሉባልታ አባወራዎች፣ ታሪከ ብልሹዎች ይራቁ የተባለውም ለዚህ ነው። ከለልተኛነት ወይም ዝግነት ሳይሆን የቸከና ያደከመንን ምጸት ላለመድገም በሚልም ነው። በግልጽና በድፍረት መነገር ያለበትም ሐቅ የፖለቲካ ግንዛቤያቸው ደካማ ከመሆን አልፎ የተደነጋገረ ከሆነ ከመሪነት ቦታ ይወገዱ ማለት መቻልን ይመለከታል። የሀገርና የሕዝብ ዕድል ዕጣና ነገን ይመለከታልና የግለሰብ ስሜትና ግብዝነት ከግምት ሊገባ የሚችል አይደለም። ትናንት በአገርና በሕዝብ ላይ ወንጀል የፈጸሙም አለምንም ንስሐና ይቅርታ ጥየቃ የሕዝብን ጎራ ሊቀላቀሉ መፈቀድም የለበትም። ታጥቦ ጭቃ ነው አለበለዚያ። ይህ ሁሉ ቂም ወይም ማክረር አይደለም፣ የሚያዋጣ መንገድን ጥቆማ እንጂ። ስህተትን እየደገም ከመከራ ወደ ባሰ መከራ እንዳንገባ ማስጠንቀቅ እንጂ። የወያኔ አገዛዝ ጸረ ሕዝብና ጸረ ኢትዮጵያ መሆኑ ተረጋግጧል። ከአሁን ወዲያ ያለፈው አሰቃቂ የምርጫ ሆነ ጠላት የለንም ቧልት ሊቀጥል ከቶም አይፈቀድም። ከአሁን ወዲያ ዋናው ጉዳይ ይህን አረመኔ አገዛዝ በሁሉም መንገድ ታግሎ ማስወገድ ብቻ ነው። ይህን የሚጻረሩ የፖለቲካ ቡድኖች ሆኑ መሪዎች ከቶም ህዝባዊ የሚባሉ ሊሆን አይችልም። በህዝብ ትግል ላይ ጋሬጣዎች እንጂ። ከወያኔ ጋር ሰላምና መቻቻልን የሚሰብኩ ወደዱም ጠሉም የወያኔ ጀሌዎች ናቸው። በዚህ ላይ ቅንጣትም ውዥንብር መስተናገድ የለበትም። ይህ ግልጽ ከሆነ ዘንድ ቀጣዩና አፋጣኙ ተልእኮ ክንድን አስተባብሮ ወያኔን መደቆስ ነው። የወያኔ አገዛዝ ህዝብን በብሔረሰብና በከፋም ደረጃ በሃይማኖት ከፋፍሎ ሀገርን ሊያጠፋ እየተዋደቀ ነው። ለዚህ ሰለባ መሆን ውድቀት ነው። በብሔረሰብና በሃይማኖት ተከፋፍሎ ለወያኔ ሰለባ መሆን አገርንም ራስንም ማጥፋት ነው። ለዚህም ነው የብሔረሰብ ጭቆና በሚል ሽፋን ኢትዮጵያዊነትን ክደውና ተጻረው ያሉ ኃይሎች ወይም በሃይማኖት አክራሪነት እሳት ሊለኩሱ የተነሱት ሁሉ ከዚህ አይነት ስምሪት መታቀብና መራቅ ያለባቸው። የብሔረሰብ ችግሮችና ጥያቄዎች በዴሞክራሲያዊት ኢትዮጵያ ጥላ ስር የሚፈቱ ናቸው። ሃይማኖትን ወጥሮና አክርሮ ደግሞ ግጭትን መጋበዝ ኃጢአት ሐራም ቢባል ማግነን አይሆንም። በመሆኑም ሕዝብ አንድነቱን አጠናክሮ በዋናውና በጋራ ጠላቱ በወያኔ አገዛዝ ላይ መነሳት አለበት። ትግሉም መራራና ከባድ መሆኑ ግልጽ መሆን አለበት። መስዋዕትነትን ይጠይቃል። ዛሬም ቢሆን ዜጎች ደማቸውን እያፈሰሱ ናቸው። ሀገርንና መብትን ማስከበር የደም ግብርን ጠያቂ ነው። ሌላ መንገድ የለም። የሀገርን ነጻነት ለማስጠበቅ ሚሊዮን ዜጎች የጣሊያንን ተዋግተው አልቀዋል። ፋሽስቱ ደርግን ሲታገሉ ብዙ መቶ ሺህ ዜጎች ተሰውተዋል። ወያኔንም ስልጣን ከመያዙ በፊት ሆነ በኋላ ሲታገሉ የወደቁት ብዙዎች ናቸው። ለዚህ መራራ መስዋዕትነት ዝግጁ ያልሆኑ ከትግሉ መድረክ ቢርቁ ጠቃሚ ነው። መትረየስ ሲጮህ፣ መድፉ ሲያጓራ፣ ፈሪን አርቁ ከጀግኖች ጎራ ተብሏል። ፈርቶ እንዳያስፈራ ማለት ነው። ከራሳችንም ተመክሮ ሆነ ከዓለም ታሪክ እንደምንገነዘበው ጨቋኝ ኃይሎች አይበገሬ መስለው ይታያሉ፣ ግና የወረቀት ነብሮች ናቸው። ቆራጥ ትግል ከገጠማቸው ይሸነፋሉ። አጼውም ደርግም የኢራኑ ሻህም አሜሪካም በቪየትናም የደቡብ አፍሪካ ዘረኛ ስርዓትም ወዘተ ሁሉም በሕዝብ ትግል ተሸንፈዋል። ሕዝብ ኃያል ነው የሚለው ባዶ ቃል አይደለም። የኢትዮጵያ ጀግና ሕዝብ ደግሞ ስንቱን ወራሪ አሳፍሮ የሰደደ አኩሪ ታሪክ ያለው ሕዝብ ነውና ከሃዲ ወያኔዎችን አይቀጡ ቅጣት ቀጥቶ እንጦርጦስ ማውረድ የሚችል ነው። ልንታገልና ለማታገል ቆርጠን ከተነሳን ለጭፍን አምባገነንነት መድኃኒቱ የጨከነ ትግል ነው።